ቤተሰቦቻቸውን እንደሚያንጓጥጡ እነዚህ ማለት ነው። እንዴት አድርገው እናትየው ያው ትንሽ አትፍረዱባተኝ። እኔ ብዙ ሰው እች እናት አይደለችም እቺ እንዴት እንዲህ ትላችኋለች እንዴ? ማንም ሰው የሚያደርገው ማለት እኔ ብሆን ብላችሁ አስቡ። እኔ በዛ ቦታ ላይ ብሆን 17 ዓመትም ሆነ 5 ዓመትም 6 ዓመትም ልጆች እያልኩኝ እነዛን ልጆች ለማግኘት ስጠብቃቸው የነበሩ ልጆች አሉ። የማያቸው ሁልጊዜ አእምሮዬ ውስጥ የሳልኳቸው ልጆች አሉ። ግን ደግሞ በስተመጨረሻ እነዚህኞች ልጆች የኔ ሆነው ሲገኙ አንዳንዴ የመደናገጥም ነገርም አለው እና እቺ ሴትዮ እንዴት ጤነኛ አይደለችም፣ ገንዘብ ብላ ነው የሚለውን እሱን ገንዘብ ገንዘብ ብላ መሆኑን አለመሆኑን የምታውቀው እሷ ናት። ግን አንዳንዴ ሴትዮዋን እናታቸውንም ለመረዳት ሞክሩ። ልጆቹ በጣም ነው የሚያሳዝኑት። እንደ ማለት እናታችን አንቺ ነሽ ባለታሪኮች እኛ ነን ብለው መጥተው እንትን ሲሏት በቃ በደስ ደስ ብሏታል። ግን እቅፍ አለማድረጓ ይሄ ደግሞ ዲኤንኤው ይመርመርልኝ ማለቷ በጣም ብዙ ሰውን አስከፍቷል። ግን እርግጠኛ ለመሆንም ነው። ልጆቹም ትንሽ ስሜታቸው ሳይጎዳ አይቀርም በዚህ ምክንያት። ግን ደግሞ እናትየው ያለችበትን ሁኔታ መረዳትም አስፈላጊ ነው ብዬ አስባለሁ። እንደዛ ማለት በአንዴ እንዴት ነው በአንዴ በቃ ተቀይራ እነዚህ አይደለም እነዚህ ብላ ልትዋሃድ የምትችለው? ጊዜ ያስፈልጋታል። ከዛ ደግሞ ብቻ ትንሽ ይሄ ይሆናል አይደል? ልጃችሁን ያጣችሁበት ጊዜ ራሱ እኮ 17 ዓመት ማለት ልጅን ማጣት ማለት ቤተሰብ በቃ ያ ራሱ ይጎዳል እኮ፣ በሽተኛ ያደርጋለኝ። ስለዚህ እናትየውን ለመረዳት መሞከር ነው እንጂ ለምን እንዲህ ትላለች፣ ለምን እንደዛ። ልጆቹ እግዚአብሔርን በጣም ነው የሚያምሩት ሲናገሩ ራሱ እኔ አላቅም ብቻ የልጆቹን ነገር ልገልጽላችሁ አልችልም። በጣም ነው ያስደሰቱኝ። ግን እግዚአብሔር እናታቸውንም በቃ አለ አይደለ ውስጧ ያለው ይሄ አዲስንና ኢዮብን የኔ ልጆች ናቸው ብላ ተቀብላ አእምሮዋን ያሳመነችበትን በአንዴ ልትቀይረው ስለማትችል ያንን ነገር እስከምታስተካክል ነው እንጂ ጥሩ ጊዜ ይኖራቸዋል ብዬ አስባለሁ። ግን ብዙ comment፣ ትክክል ያልሆነ comment የምትጽፉ ሰዎች አላችሁ። ይህ ጥሩ አይደለም። እውነት ለመናገር ምን ያደርግላችኋል እንዴ? መጥፎ ነገር ለሰው መናገር ጥሩ አይደለም። እንዲህ ናት እንዲህ ናት የምትሉ ሰዎች ማለት ነው አያድርስ ነው የሚባለው። አያድርስ። እናንተ በዛ ቦታ ላይ ብትሆኑ ምን ልትወስኑ እንደምትችሉ አይደለም ነውና ከእንትን ከልጆች ነውና ከቤተሰብ ጋር እንኳን በጣም ረጅም ጊዜ ተለያይታችሁ ኑራችሁ ሄዳችሁ ስትደረቡ እነሱ የሚናገሩትን፣ እነሱ የሚበሉትን፣ እነሱ የሚያወሩትን፣ እነሱ እንትን የሚሉትን ለመዋሃድ ጥቂት ጊዜ ይፈጅባችኋል። አሁን የምታውቋቸውን እንኳን ነውና እንኳን ነው እንደዚህ ልጆቼ ናቸው ብላ ስጠብቃቸው የነበሩት ሌላ ናቸው። እነሱ የመጡት ልጆቿ ሆነው የተገኙት ሌላ ናቸው። እና እግዚአብሔር አትፍረዱ፣ ጥሩ አይደለም መፍረድ። በዛ ቦታ ላይ በሆነ እኔ ምን አደርጋለሁ የሚለውን አስቡ። ድምፄ ትንሽ ቅንስ ብሏል። እንግዲህ ይቅርታ አድርጉልኝ። ድምፅ በጣም ጮክ ብዬ ማውራት አልችልም። በማስቀጠል ደግሞ ማለት ነው እኔ አንዳንዴ በቃ ሰዎች ምን አይነት እንዳስተሳሰብ እንደሚኖረን አላውቅም። ምን እየሆን እንደሆነ አላውቅም። አሁን መቅደስ ደበሳይ የምትባል ሴትዮ ጋዜጠኛ ነበረች በፊት። አሁን ደግሞ የራሷ YouTuber ሆና የራሷ በራሷ ብዙ ነገሮችን እየሰራች ነበር። ያው ጥሩ ጥሩ ነገር አንዳንዴ እንትን ትላለች። እኔ እንደውም ከኢቢኤስ ወጣች እና እዛ እንትን subscribe አድርጉኝ ምናምን ብላ ከዛ ደግሞ አንዳንዴ ቲክቶክ ሲቆራረጥ ካልሆነ በስተቀር ሆን ብዬ ሂጄ አይቻት አላውቅም። መጀመሪያ ላይ እንደመጣች ከኢቢኤስ ወጥታ ከፈተች እንደተባለች subscribe አድርጊያት ምናምን፣ ከዛ ደግሞ የሆነ ቀን ደግሞ የሆነ show ምናምን እዛ መታ አይቻታለሁ። ከዛ በኋላ ያው ጊዜም አንዳንዴ እንትንም አላየኋትም። ግን ሰሞኑን ነፍሱን ይማረውና ያስፋው መሸሻን የሚመስል ሰው ብላ አምጥታ እንዴት አይነት ብንቀል ነው ማርያምን፣ እንዴት አይነት ብንወርድ ነው ግን? እንዴት ሰው በህይወት ባለ ሰው ሌላ ቦታ ልጁ ሆኖ ያንቺን ልጅ ይመስላል ተብሎ እንዴት በሞተ ሰው ይቀለዳል እንዴ? በህይወት በሌለ ሰው በጣም ነው የሚያሳፍረው። እውነት ለመናገር ይሄ እንዴ መንታ ወንድም ይመስላል ብሎ አምጥቶ እንደዛ እናትየውን እንደዛ ማስጨነቅ። እንግዲህ አሁን ልጁ ጃፒ የሚባለው ልጁ እናቴ በጣም ተጨንቃለች እና እየታመመች ስለሆነ ወደ አሜሪካ እንዳመጣ ታግዙኝ ብሎ እንትን ብሏል። ግን እሷ ልጁ እንደዚህ ማለቱ ሳይሆን እንደዚህ አይነት ስራ መሰራት የለበትም እንዴ። ሰው የሞተ በህይወት የሌለ ሰው ምንም ምሳሌ ሊሆን አይችልም። ማለት እሱን ይመስላል ተብሎ ልጁ እንኳን አልመሰለውም። እንዴት ያሉት በህይወት ያሉት ሰዎች ይጎዳሉ ተብሎ አይታሰብም። በሌላ ነገር በጥሩ ነገር በስራው በምኑ ማስታወስ ይቻላል። ግን መልኩ እሱን ይመስላል ብሎ ሜካፕ ቀብቶ ምናምን ንግግሩን ምናምን እንዴት በዚህ ደረጃ ሰው እንትን ይላለኝ? ብቻ ግን እግዚአብሔር ልቦና ማስተዋል ይስጠን ለሁላችንም። ግን ትክክል አይደለም እንዴ የሞተ ሰው ነፍስ ይማር ይባላል እንጂ እሱን ይመስላል ብሎ እናትየውን እንዴ ምን አይነት ህመም እንደሚፈጥር አይታወቅም እንዴ? እናት እንኳን እንደዚህ ተብላ እንዲሁም ልጇን በቲቪ ያየችው እንኳን እንደዚህ famous የሆነ ልጅ እንደውም ትጨነቃለች፣ ታዝናለች። ለማንኛውም እግዚአብሔር ልቦና ማስተዋል ይስጠን። መልካም ጊዜ ይሁንላችሁ። Subscribe አድርጉ፣ like አድርጉ።